ያው ኮምባይነር ስንዴ በማሰብሰብ ላይ ነው የምገኘው እና ያው ይሄ ስንዴ አሰባሰብ በተመለከተ ከዚህ በፊት የምናደርገው የነበረው ያው በባህላዊ አሰራር አጭደን ከምረን ወደ በራይ በምንገባበት ሰዓት ብዙ የሚያስቸግረን ነገር ነበረ። ተጊዜ ጋርም ከዚያ ውጭም ራሱ ብክነትም አለው። እስተሚከመር እስተሚበራይ ድረስ ራሱ የእሳት አደጋም ነበረ። ይህም ሁሉ በመቆጠብ ዛሬ በዚህ በዘመናዊ ቴክኖሎጂ ተጠቅመን ይህ ኮምባይነር መጣ። እንዲያውም በተለይ በዚህ አመት ያው ወቅቱን ጠብቆ ነው የመጣልን። ከዚህ በፊት ያው ትንሽ ሰብስ ተመታ በኋላ ነበር ይመጣ። በዚህ አመት ግን ጥሩ ሰዓት ነው የመጣ። ያው በአሁን በወቅቱ ነው ያው ስንዴው መጠነኛ ሆኖ በደረቀበት ሰዓት ነው ዛሬ ያስወቃሁት።
አሰራሩ ሁኔታ በጣም የቴክኖሎጂ አሪፍ ነው እና ያው 1 ሄክታር ስንዴ ቀደም በፊት ያው አንድ ወር ድረስ ነው የሚፈጅብን። በራዩ ክማሩ ብሎ አንድ ወር ድረስ ያው ጉልበት ብዙ ነገር ያባክንብን ነበር። አሁን ግን ያው በአንድ ቀን ያልቃል። ተጊዜም በጣም ይቆጥባል። ተገንዘባችን በጣም የተሻለ ቴክኖሎጂ ነው የመጣልን እና በጣም አሪፍ ነው እኔ ብዬ የሚይዘው። ምርቱ ያው ስንዴ ነው። በጣም ቆንጆ ነው። ተበፊቱም ሻል እያለ ነው። ልዩነቱ ያው ከሄክታር 40 ድረስ ይወጣዋል። ፊት ግን ያው ሰብስም ስለሚበላው ቢያንስ እስከ 30 ምናምን ባለው ነበር የሚቀረው። በወቅቱ ከብት አይበላም ማናቸውም ነገር። ያው አሁን በጣም ረቀቅ ያለ ነው። ቆንጆ ነው ብዬ ነው የሚይዘው።
ከዚህ በፊት በጉልበት የሚሰራው ነገር አድካሚ ሆኖ በዚህም አንደኛ በሴቶች እንጀራ መጋገር ምን ሰራተኛ ደግሞ እያመጣን በብር እንጉላላ ነበር። ግን በዘመናዊ በኮምባይነር ዙሪያ ዛሬ በደንብ ተደስተናል። ልዩነቱ ከዚህ በፊት ባህላዊ አሰራር መጀመሪያ እናጭዳለን። ከዚያ በኋላ ደግሞ አሁንም እናበራያለን። ከዚያ በኋላ ደግሞ አሁንም ማጥራት አለ። አሁን ግን ዘመናዊ ከመጣ በኋላ፣ ኮምባይነር ከመጣ በኋላ ምርቷን ብቻ ቁልጭ አድርጎ ስለሚተውልን ወደ ቤት ይዘን ለመሄድ ነው። ልዩነት ያለው በዘመናዊ መጠቀም ሸጋ ነው። ምርቱ ቆንጆ አጠቃቀም ነው። አጉልቾ የሚባል ስንዴ ነበር ዘርቼ፣ እሱ በጣም ትንሽ ወጣ ብሎታል። ከሄክታር 36 አገኘው።
ያው በወረዳችን በተለያዩ የሰብል አይነቶች ያው ተሸፍኖ ይገኛል። የመጀመሪያው በቆሎ ነው። በቆሎ ከ15 ሺህ ሄክታር በላይ በወረዳችን አልምተን እንገኛለን። ሁለተኛው ስንዴ ነው። ስንዴ 14,176 ሄክታር ሸፍነን እንገኛለን። ሌላው ቀጥሎ በርበሬ ነው። በርበሬ ያው በቅመማ ቅመም ሰብል ቢሆንም ወረዳችን በታዋቂ ነው በበርበሬ በማምረት፣ ከ6,000 ሄክታር በላይ አልምተን እንገኛለን። እነዚህንም እንትን ያሉችን አሁን በማሰባሰብ ወቅት ነው የምንገኘው። በወረዳችን በኮምባይነሩ እየተሰበሰበ ያለ እስካሁን ድረስ በኮምባይነር የተሰበሰበው ከ4,000 ሄክታር እስከ ትላንትና ድረስ 4,000 ሄክታር በላይ በኮምባይነር በ25 ኮምባይነሮች በ14 ቀበሌ እየተሰበሰበ ይገኛል። በአሁኑ ሰዓት already ወደ 85 90% አካባቢ የተሰበሰበበት ሁኔታ ነው ያለ። እንግዲህ አርሶ አደሩ ያው በከፍተኛ ጠቀሜታ አለው በኮምባይነር መሰብሰብ፣ በጥራት ለመሰብሰብ ነው። ያው ለኢንዱስትሪ ስለሆነ፣ ለዳቦ ለፋብሪካዎች ማስረከብ ስለሆነ የመጀመሪያው ጥራት፣ በጥራት ከመሰባሰብ አኳያ በጣም ወደር የለሽ ነው በኮምባይነር መሰባሰብ። ሌላው በጊዜ፣ አሁን በአርሶ አደሩ በባህላዊ ቢሆን አሁን ተሰብስቦ የማያልቅበት ሁኔታ ነበር እና አሁን በወቅቱ በጊዜው ለመሰብሰብ ጊዜውን የቆጠበበት ሁኔታ አለ።